See you again. Okay, let's see you again.
በኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ የተመራ ልዑካን ቡድን ከቻይናው ብሔራዊ ስፔስ አስተዳዳሪ ጋር ምክክር አድርጓል። በዚህ ውይይት ላይ ኢትዮጵያና ቻይና በስፔስ ዘርፍ ላይ በጋራ መስራት በሚችሉባቸው ጉዳዮች እንዲሁም አርብ በምትመጥቀው ETRSS-1 ሳተላይት ጉዳይ ላይ መክረዋል። ቻይና ለኢትዮጵያ ሳተላይት ያደረገችውን ድጋፍ በተመለከተም ዶክተር ኢንጂነር ጌታሁን መኩሪያ ምስጋና አቅርበዋል።
ETRSS 1ን በተመለከተ ቻይና ለኢትዮጵያ ያበረከተችው በሁለቱ ሀገራት ጠንካራ ግንኙነት የተሰራችውን ሳተላይት በተመለከተ ከህዝባችንና ከክቡር ጠቅላይ ሚኒስትራችን የቀረበውን ምስጋና thank you ለማለት ለማመስገን፣ ምክንያቱም ኢትዮጵያ ከዚህ በኋላ በሚኖራት የ space ቴክኖሎጂ ይችኛዋ ሳተላይት የምትጠቀስ መሆኗንና ከዚህም የተነሳ ማመስገናችንን ምስጋናችን ያቀረብንበት።
በቀጣይነትም ኢትዮጵያ የኮሚኒኬሽን ሳተላይት እንዲኖራትና ከዚህም ጋር ቻይና ድጋፍ እንድታደርግ ጠይቀዋል።
የ communication ሳተላይትን በተመለከተ ከቻይና Academy of Space Technology CAST እና Academy of Space Corporation CASC ከሚባሉ የቻይና የ space የሳተላይት መፈብረኪያ የመንግስት ተቋማት ጋራ ባለፈው 2 ዓመት ረጅም እና ብዙ ስራዎች ሰርተናል። ለምሳሌ የአዋጭነት ጥናት ተሰርተዋል። አጠቃላይ technical detail ኦች፣ በጣም ብዙ technical detail ኦች ተሰርተው አልቀዋል። አሁን ከዚህ ጋር የተገናኘ የፋይናንስ ፍለጋውን በተመለከተ ሚስተር ካጂያን በተቻለ መጠን soft loan እንዲመቻች የራሳቸውን ጥረት እንዲያደርጉም አንስተናል።
አዲሱ የኢትዮጵያ ትውልድ በህዋ ላይ ጥልቅ ምርምር ለማድረግ የሚያስችለውን ዝግጅት ለማድረግ ከወዲሁ የጋራ ዝግጅት ለማድረግ ኢትዮጵያ ፍላጎቷ መሆኑንም ዶክተር ኢንጂነር ጌታሁን መኩሪያ ገልጸዋል።
አንድ የኢትዮጵያ ቻይና space technology technical ኮሚቴ የአሁኑም ብቻ ሳይሆን የቀጣይ የልጆቻችንን ሁኔታ ላይ እያየ ኢትዮጵያ መቼ ለምሳሌ መቼ astronaut ይኖራታል፣ መቼ deep space ትገባለች የሚለው እነዚህ ነገሮች አብረን መስራት ስላለብን በዚህም ላይ ጥሩ ነገሮች አውርተናል። በጣም በጣም ቆንጆ እና የተሳካ የሚባል ውይይት ነው የነበረን።
የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ዋና ዳይሬክተር ዶክተር ሰለሞን በላይ በዚህ ውይይት ላይ ጠቃሚ መሰረት መቀመጡንና በቀጣይም ብዙ ስራዎች እንደሚሰሩ ገልጸዋል።
ETRSS 2ን መገንባት ነው በአጭር ጊዜ ውስጥ high resolution ያለው። ሁለተኛ የተጀመረውን communication ሳተላይት በአጭር ጊዜ ውስጥ በሚቀጥለው 3 ዓመት ውስጥ መገንባትና ወደ ስራ ማስገባት ነው። ሌላኛው ደግሞ አሁን የተጀመረውን የ assembly integration testing center ን ማስጀመርና በሚቀጥሉ 30 ወራት ውስጥ ማጠናቀቅ ናቸው። ከዛ በኋላ ያለው የኢትዮጵያ space ኢንዱስትሪን በየአመቱ በ15 ዓመት ውስጥ 10 ሳተላይት ገንብቶ launch ማድረግ ነው።
ኢትዮጵያ ለመጀመሪያ ጊዜ የምታስወነጭፈው ETRSS-1 የተሰኘችው የመሬት ቅኝት ሳተላይት በቀጣዩ አርብ ወደ ህዋ የምትላክ ሲሆን ለዚህም ዝግጅት ተጠናቋል። ጌቱ ላቀው ለኢቲቪ ዜና፣ ቻይና ቤጂንግ።